በ2000 ከስምጡ ውቅያኖስ የተገኘ በእጅ የተጻፈ መልእክት ይህንን በጣም አሰቃቂ ታሪክ ይፋ አውጥቷል። ወደ ታሪኩ ከመግባታችን በፊት የእንግዳ አስፈሪና ምስጢራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ታሪኩን ሲጨርሱ subscribe በማድረግ ድጋፉን እንዲያሳዩኝ በአክብሮት ጠይቃለሁ። አሁን ወደ ታሪኩ እንግባ። ታህሳስ ወር ቀን 27 አርብ ጠዋት ላይ ከራሽያ ሰሜን ምዕራብ ላይ በሚገኝ በረዷማ የአርክቲክ ውቅያኖስ 33 መርከቦችና የሀገሪቱ ጀግና የባህር ኃይሎች ለወታደራዊ ልምምድ ይሰባሰባሉ። ስልጠናውም የኢላማ ልምምድ ስለነበር ትክክለኛ ሚሳይሎችን ሳይሆን ለኢላማ መለማመጃ የተዘጋጁ ቶርፔዶችን በመተኮስ ነበረ እና ጠዋት 3 ሰዓት አካባቢ ልምምዳቸውን ጀምረው የልምምዱም ዋና ኃላፊ ትዕዛዝ የሚሰጠው አድሚራል ፖፖቭ ሲባል እሱም ልምምድ በመጀመሩ በነጋታው ለጋዜጠኞች ልምምዱ በተሳካ ሁኔታ ተጀምሯል፣ ሁሉም ነገር በአሪፍ መልኩ እየሄደ ነው ይላል። ይሄ ልምምድ ደግሞ በራሽያ ሀገር ወታደራዊ ችሎታ ላይ ትልቅ ለውጥ የሚያመጣ ስለነበረ የሀገሩ ሕዝብ በቅርበት ነበር የሚከታተለው። አድሚራል ፖፖቭ ምንም ሁሉም ነገር ሰላም መሆኑን ቢናገርም በነዛ 33 መርከቦች ላይ ያሉት ወታደር ቤተሰቦች የሚናፈስ ወሬ ይሰማሉ። ልምምዱ እንደታቀደው እየሄደ እንዳልሆነ፣ ከመርከቦቹ አንዱ ትልቅ ጉዳት እንደደረሰበት ነበረ። ከዚህ የዘለለ መረጃም ስላልነበራቸው የተጨናነቁ የወታደሮቹ ቤተሰቦች ለዋና መቆጣጠሪያ ቢሮ ስልክ እየደወሉ ያጨናንቃሉ። መጀመሪያ ሁሉም ነገር ሰላም እንደሆነ፣ ምንም የተፈጠረ ችግር እንደሌለ ቢናገሩም አንዱ ግን በስህተት እሱም ይሄ ችግር እንደተፈጠረ መስማቱና የተደበቀ ነገር እንዳለ ለአንዱ ቤተሰብ ይናገራል። ቤተሰቡም ይህንን ሲሰማ በድንጋጤ በጥያቄ ማጣደፍ ይጀምራሉ። ነገር ግን ስልኩን ያነሳው ወታደር ከዚህ በላይ መረጃ መስጠት አልችልም ይልና ይዘጋዋል። በዚህ የተደናገጡት የቤተሰብ አባላት ወዲያውኑ ለጋዜጠኞች መረጃውን ያስተላልፋሉ። ጋዜጠኞቹም ሄደው አድሚራል ፖፖቭን ለመጠየቅ ቢሞክሩም መልስ ስላላገኙ አሁንም ልምምዱ እየቀጠለ መሆኑን፣ አድሚራል ፖፖቭም በቦታው ሆኖ ልምምዱን እየተከታተለ ከሆነ ምንም ነገር አልተፈጠረም ማለት ነው ይሉና ወሬውን ያጣጥሉታል። ከዛም ተጨማሪ ደግሞ ከዚህ በላይ ምንም ማድረግ ስለማይችሉ አዲስ ዜና እስከሚወጣ ድረስ ቅዳሜውና እሁዱን ያሳልፋሉ። በሰኞ ዕለት ማለትም ልምምዱ ከተጀመረ 48 ሰዓት በኋላ የራሽያ ባለስልጣናት በዜና ወሬው ትክክል እንደሆነና ከ33 ባህር ሰርጓጅ መርከቦች አንዱ ላይ ኩርስክ ከተሰኘው መርከብ ላይ አነስተኛ ችግር እንደተፈጠረ፣ መርከቡም በአሁን ላይ በውቅያኖሱ መሬት ላይ እንዳረፈና በስልክ እየተነጋገሩ እንደሆነ፣ ሁሉም ሰላም መሆናቸውን፣ ምንም የሚያስጨንቅ ነገር እንደሌለ ቢናገሩም የቤተሰቦቹ ጭንቀታቸው ይጨምራል። በተለይ በከርስክ መርከብ ላይ ከነበሩት ወታደሮች ቤተሰብ ልጆቻቸው በውቅያኖስ መሬት መቀመጣቸው አስጨንቋቸዋል። በተቃራኒው ደግሞ ከርስክ የተሰኘው ባህር ሰርጓጅ መርከብ በራሽያ አንደኛ የተባለ በጣም ውድ፣ ጥልቀቱ የሁለት የእግር ኳስ ሜዳ የሚያክል፣ በተለያየ ቴክኖሎጂ የተሞላ፣ ውጫዊ አካሉን በጠንካራ ብረት የተገነባ ስለሆነ ከውጪ በመሳሪያ ቢመታ ራሱ ያለምንም ችግር መጓዝ የሚችል ስለሆነ ቤተሰቦቹ ትንሽ መረጋጋት ተሰምቷቸዋል። በቀጣዮቹ 2 ቀናት መንግስቱ ሁሉም ነገር ሰላም እንደሆነ ቢናገርም መርከቡንም ከባህር ወደ ላይ እንደሚያወጣ ቃል ቢገባም እስካሁን ምንም ነገር አለመኖሩ ቤተሰቡንም ጋዜጠኞቹንም የበለጠ ጥርጣሬ ፈጥሯል። እውነት መንግስቱ እንደሚለው አነስተኛ አደጋ ነው ወይስ በጣም አስቸጋሪ አደጋ ነበር የደረሰው የሚሉ ጥያቄዎች ነበር። እነዚህን ጥያቄዎች በጥር 5 ማለትም ልምምዱ ከተጀመረ 9 ቀን በኋላ ይመለሳሉ። ከኖርዌይ የመጡ የነፍስ አድን ዳይቨሮች ወደ ከርስክ መርከብ ወዳለበት ውቅያኖስ በመግባት በመርከቡ በላይኛው የተሰራለት በር በመጠቀም ገብተው ያዩት ነገር አሰቃቂ ነበረ። ያገኙት ነገር ሙሉ መረጃው ባይገኝም ግን በሞላ ጎደል በዓለም ተቀባይነት ያለውን ምን እንደተፈጠረ የሚገልጸውን እንደሚከተለው አቀርበዋለሁ። ከርስክ የተሰኘው መርከብ በ9 ውሃ በማያሳልፉ ክፍሎች የተከፈለ፣ መረጃ ወደ መርከቡ ሲገቡ ቁጥር 1 ክፍልን አግኝተው በሩን ዘግተው ወደ ቁጥር 2፣ ቁጥር 3፣ ቁጥር 4 እያለ እስከ 9ኛ የመጨረሻ ክፍል ይገኛል። መረጃውም የተገኘው በ9ኛው ክፍል የነበረ ዲሚትሪ የሚባል ባስቀመጠው መረጃ ነበረ። ዲሚትሪ ከአባቱ በሚያየው ነገር ሲሆን ወደ ስራ ከልጅነቱ ጀምሮ የተሳበው፣ እሱም እንዳሰበው ተሳክቶለት በውትድርና ተመርጦ ይህም ስልጠና ከመጀመሩ 4 ወር ቀደም ብሎ የከርስክ መርከብ ተቆጣጣሪና ኃላፊ ነበረ።
በዛም ጊዜም የ high school አስተማሪ የነበረች ፍቅሩ ኡልጋ የተባለች በጋብቻ ተጣምሮ ከሰርጋቸው በኋላም ወደ ከርስክ መርከብ ወስዶ እያስጎበኛት፣ ኡልጋም ካሜራዋን ይዛ በፈገግታ የሚያስጎበኛትን ባሏን እየቀረጸችው ነው። ዲሜትሪ በደስታ ፊቱ ተሞልቶ የሚኮራበትን ስራውን እያስጎበኛት፣ ከሰዎች ጋር እያስተዋወቃት፣ የመርከቡንም የተለያዩ ክፍሎችን ያሳያታል። ከዚህ አስደሳች ጊዜ በኋላ ዲሜትሪ ከሌሎች 117 የስራ ባልደረቦቹ ጋር በከርስክ ይገባሉ። ልምምዱንም ይጀምራሉ። በከርስክ በሚገኙ ወታደሮች ወደ አድሚራል ፖፖቭ ወዳለበት መርከብ ይደውሉና ሊተኩሱ እንደሆነ ያሳውቃሉ። የልምምዱ ሚሳይሎች የሚተኮሱት ከክፍል 1 ሲሆን ዲሚትሪና የሱ አጋዥ ጓደኞች በክፍል 7 ሆኖ ነበረ። ስራቸውም የመርከቡን pressure እያስተካከሉ እያለ ሳያስቡት ድንገተኛ ቦምብ ይፈነዳ ይሰማቸዋል። የከርስክ መርከብ ከአንዱ አቅጣጫ ወደ ሌላው መገላበጥ ይጀምራል። ነገር ግን በጠንካራ ብረትና በጥንቃቄ የተሰራ ስለሆነ ምንም ጉዳት የደረሰበት አይመስልም። እየሰመጠም አልነበረም። ዲሜትሪም ወዲያውኑ ከወደቀበት ይነሳና alarm እየጮኸ ነው፣ ህዝቦቹም ተደናግጠዋል። ምን እንደተፈጠረም አያውቁም። ዲሜትሪም ሁሉንም ተረጋጉና ፕሮቶኮሉን ተከተሉ በማለት ውሃ የሚያሳልፉ በሮችን መዝጋት ይጀምራሉ። ከስድስተኛ ወደ ሰባተኛ ክፍል የሚያስገባውንና ከሰባተኛ ወደ ስምንተኛ የሚያስተላልፈውን በር ነበረ። ከየትኛው በኩል የመጣ አደጋ እንደሆነም ስለማያውቁ ሁለቱንም በር መዝጋት ነበረባቸው። በአየር ማናፈሻው ጭስ ይሸታል። በክፍል 1 ያለውንም እሳት ማንም መቆጣጠር አልቻለም። የከርስክ ካፒቴን መርከቡን ወደ ላይ ለማስወጣት ቢሞክርም እሳቱ ሌሎቹን ቶርፒዶችን አያይዞ በውስጡ የነበሩትን ሰራተኞች ፈንድቶ ይገድላቸዋል። ፍንዳታውም በመርከቡ ቀዳዳ ይፈጥርና እስከ ስድስተኛ ክፍል ያለውን በአርክቲክ ውቅያኖስ ውሃ ይሞላል። በፍንዳታውም ያልሞተ በውሃው ታፍነው ይሞታሉ። ሁለተኛው ፍንዳታ በሰባተኛ፣ ስምንተኛና ዘጠነኛ ክፍል የነበሩትን ሁሉንም ያንገጫግጫቸዋል። የተጎዳ ባይኖርም ግን መርከቡ ሲወዛወዝ አጠገባቸውን ያለውን ቱቦም ሌላም ነገር ይዘው ነበር ለመዳን የሞከሩት። መርከቡን ቀጥታ ወደ ውቅያኖሱ ስር መምዘግዘግ ይጀምራል። የመጀመሪያው ፍንዳታ ከተሰማ 4 ደቂቃ በኋላ ከርስክ በአፍንጫው የውቅያኖሱ መሬት ላይ ተሰክቷል። ከመሬት 107 ሜትር ወደ ታች ርቀት ማለት ነው። ለ2 ሰዓት ምን እንደሆነ ባይታወቅም ግን ለ2 ሰዓት ያክል መብራትና ኃይል እንደነበራቸው፣ አየር ማጣሪያው የሚሰራ ስለነበረ ጭሱ እየቀነሰ ለመተንፈስ አልተቸገሩም ነበር። ነገር ግን ፍንዳታው የበሮቹን ብሎን ስላነቃነቀው ውሃ ቀስ በቀስ መግባት ይጀምራል። እነ ዲሜትሪም ከሰባተኛ ወደ ስምንተኛ ከነበሩት ጋር ተያይዘው ወደ ዘጠነኛ ክፍል ገብተው ይቀመጣሉ። በዚህ ሰዓት አዳኝ ሰው ካልመጣላቸው በስተቀር መጨረሻቸው ሞት እንደሚሆን ገብቷቸዋል። ሁሉም ቢደናገጡም ግን ዲሚትሪ ረጋ ብሎ ወረቀት ያወጣና ምን እንደተፈጠረ መጻፍ ይጀምራል። ከሱ ጋር 22 ሰዎች እንደኖሩ፣ ፍንዳታ እንደነበረ ሁሉንም ጥርት ባለ ጽሁፍ የደረቱ ኪሱ ላይ ያስቀምጣል። ሰዓቱ እየራቀ ሲመጣ ግን መብራቶቹ ሁሉም ይጠፋሉ። ክፍሉም በድቅድቅ ጨለማ ይዋጣል። ቀስ በቀስ ክፍላቸው በውሃ እየተሞላ ይመጣል። ዲሚትሪ ወረቀቱን ያወጣል። በዚህ ሰዓት ግን በጣም ፍርሃት ውስጥ ነው። በአየር እጥረትም ሰውነቱ እየተንቀጠቀጠ ነው። ማየትም አይችልም፣ ያው ጨለማ ስለሆነ። በወረቀቱም አሁን በጨለማ ውስጥ ነው እየጻፍኩ ያለሁት፣ መትረፍ የምችልም አይመስለኝም ካለ በኋላ ለሚስቱና ለቤተሰቡ ያለውን ትልቅ ፍቅር የመጨረሻውንም ስንብት ከጻፈ በኋላ ወረቀቱን አጣጥፎ በደረቱ ኪስ ውስጥ ያስቀምጠዋል። ዲሜትሪና 22ቱ ሰዎች በጨለማና በጸጥታ ክፍላቸውን ውሃ ሲሞላ እየሰሙ ለስንት ሰዓት ያክል እንደቆዩ ባይታወቅም የመጀመሪያው ፍንዳታ ከነበረበት 8 ሰዓት በኋላ ሙሉ መርከቡ በውሃ እንደተሞላ ነበር መጨረሻ ላይ ሊረጋገጥ የተቻለው። ከሁሉም በላይ ግን ልብ የሚሰብረው ነገር ዲሜትሪና 22ቱን ሰዎች ማትረፍ ይቻል ነበረ። ግን የራሽያ ባለስልጣናት ጉዳቱን በማሳነሳቸው ደህና ናቸው፣ የሬዲዮ ችግር ነው በማለታቸው፣ ምንም እንኳ አድሚራል ፖፖቭ ፍንዳታውን ከነበረበት መርከብ ቢሰማም አደጋውን አጣጥለው ዲሜትሪና 22ቱን ሰዎች መስዋዕት አድርገዋቸዋል። ከቀናት በኋላ ከአሜሪካና ከኖርዌይ የመጡ ነፍስ አድኖች ሁሉንም የሞቱትን ሬሳዎች አውጥተው የዲሜትሪንም ሬሳ አውጥተው ከደረቱ ኪስ ላይ የተጻፈው መልእክት ለመንግስቱ ሲያስተላልፉ ዲሜትሪ ላሳየው ጀግንነት በከፍተኛ የውትድርና ስርዓቱ ለቤተሰቦቹ ከፍተኛ ሽልማት ተሸልመው ለተጎዱትም ሁሉም ቤተሰቦች የ10 ዓመት ደሞዛቸውን በፈለጉትም የራሽያ ከተማ ቤት እና ለልጆቻቸውም የትምህርት ክፍያ ሙሉ ለሙሉ እንደሚችል መንግስቱ ቃል ይገባላቸዋል።
ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።